ታላቁ የኛ መለያችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን የኛ መገለጫችን። ባል፣ ሚስት፣ boyfriend፣ girlfriend፣ እህት፣ ወንድም፣ አባት ምናምን ለአንድ ቀን ልቀቅ ነው የምለው። ልቀቅ፣ ህዝቤን ልቀቅ ወደ ታላቁ ሩጫ።
ዛፍ ሲቆረጥ ጫካ ስንሄድ አይወድም እና አንተ ምናምን ይላል እና አተውም ይላል እና ዝም ካሉት ደግሞ ይናገራል እና ምን አገባ ካሉት አይ ቀጥ ቀጥ ያለውን ቁረጥ ነው ያልኩ። በሶ በላ በል ስለ አበበ በሶ ኢቲ ስለው no ሸውደኛል ብሎ በኋላ ሲያቅ ነው ትክክለኛ ብቅ ስሉ እንደ ጎበዞቹ መረረን መረረን ማለት ጀመርን፣ ማጨብጨብ። ዝም ብሎ መጡና አጠገባችን ከደረሱ በኋላ ምንድን ነው ያላችሁት ሲሉ ማን ይናገር ዝም። ኢትዮጵያ የኛ መመኪያ እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ።
እንግዲህ ዛሬ በጣም የሚገርም ነው። እኔና ገነት አብዛኞቻችሁ የምታውቁን በሬዲዮ ነበረ። እንግዲህ ዛሬ የዲጂታል ሚዲያው ያው ፊት ለፊት ተገናኛኘን። በጣም ደስ የሚል ነው። መቼስ እድገት የሚገርም ነው። ያው ደግሞ እስቲ ተከታተሉን። አሁን ደግሞ የሬዲዮ የሰማችሁን ደግሞ በስዕል ስታዩ ምን እንደሚመስል ደግሞ ተከታተሉን።
እንግዲህ እናመሰግናለን። የዛሬ እንግዳችን ኃይሌ ገብረስላሴ፣ አትሌት ኃይሌ ገብረስላሴ ነው። መቼም ኃይሌ ገብረስላሴ ለብዙ ዓመታት ሳደርቀው ኖር ያለው በሬዲዮ ብዙ ነገር አውርተናል። ኃይሌ አይደል? ከቤት እስከ አደባባይ ያለው ምንም አልቀረም ለብዙ ዓመታት። አሁን እንግዲህ እሁድ ዕለት ጥር 15 ቀን 2014 ዓመተ ምህረት የታላቁ ሩጫ ቀን ነው። አንተ ደግሞ የእሱ ጊዜ ያው ሰርግ ነው ሁሌ የሚሆንብህና እንኳን አደረሰ ለዚህ ቀን እላለሁ።
እንኳን አብሮ አደረሰን።
ታላቁ ሩጫ ዘንድሮ ለየት ይላል በብዙ ነገር። ከዛ ውስጥ አንዱ ምናልባት የጋናዊቷ ሞዴል መሳተፍ፣ ዲያስፖራ፣ የቀኑ መለወጥ እንደዚህ አይነት ነገሮች አሉና እስቲ ምን አዲስ ያደርገዋል የ2014ቱን ወይም የ2022ቱን የታላቁ ሩጫ?
አመሰግናለሁ። እንግዲህ ገኒ ምንድን ነው መሰለሽ መቼስ ይሄ ታላቁ ሩጫ ምናልባት ብዙዎቻችን of course በብዙ ነገር በጥሩ በበርካታ ነገር እንረዳዋለን። ግን አንዳንዶቻችን አንዳንድ ጊዜ የማንረዳቸው ነገሮች ስለ ታላቁ ሩጫ ያሉ ይመስለኛል። እንደው እኔ እንደው ፈታ አድርጌ ለማብራራት አሁን ለ21ኛ ጊዜ ነው ዘንድሮ የምናካሄደው። ታላቁ ሩጫ ሲባል እንግዲህ የአፍሪካ ትልቁ ሩጫ ነው። እኛም መሪ ነበር በፊት፣ አሁንም መሪ እንሆናለን። መሪ ነን ስንል ደግሞ በሁሉም መስክ ነው። በስፖርቱም በይው፣ በፖለቲካውም በይው። ኢትዮጵያ እኮ የአፍሪካ ነፃነት ወይም የአፍሪካ የጥቁር ሕዝቦች ሁሉ እኮ ፈርቀዳጅ ነች። እንግዲህ ከጥቁር ሕዝቦች እኮ የመጀመሪያው እኮ የኛ ሰው ነው። በሩጫም ከፈለግሽ ያሸነፈው አበበ ቢቂላ ነው። እና በዚህ በታላቁ ሩጫ እንግዲህ በየዓመቱ ሲመጣ እንግዲህ ሰዎች እንዲረዱልኝ የምፈልገው ነገር አለ። እንደዚህ አይነት organization organize ስናደርግ በደንብ መደረግ አለበት። ምክንያቱም ዓለም አቀፍ ላይ ነው የምንወጣው። Calendar ም በዓለም አቀፍ ነው የሚሰጠን። እዛም ደግሞ የሚያውብን መንገድ አለ። ተፎካካሪዎቻችን ብዙ ናቸው። ተፎካካሪዎቻችን እዚህ እንደ አገር ውስጥ event ዛሬ አድርገው ነገ አድርገው ተነገ ወዲያ አድርገው የሚባል አይደለም። ይሄ በቃ እንደው ከሆነ በቃ ልክ በያዝነው ላለፉት 21 ዓመት ሙሉ እንደተዘጋጀው እየተዘጋጀ መቀጠል አለበት። አለያ ግን ኢትዮጵያ በዚህ እንትን ስሟ መጉደፍ የለበትም። ማለት በእኛ እንደፈለገን በምናደርገው ድርጊቶች መሆን የለበትም። ስለዚህ ኃይሌ የኃይሌ አይደለም ወይንም ደግሞ የዛ የ office ኡ ብቻ አይደለም፣ የሁላችንም የኢትዮጵያ ነው። እስከ ዛሬ ድረስ ብዙ ስፖንሰሮች፣ ብዙ መንግስትም ህዝቡም ሁሉም ሲረዳውና እዚህ ደረጃ ያደረሰ ነው። ይሄ የሆነበት ምክንያት የኛ የኢትዮጵያ ስም በዓለም አቀፍ ላይ ትልቅ ቦታ እንዲሰጠው ነው። ሌላው ደግሞ ያው በኢትዮጵያ ውስጥ አለም ከተባለ የኢትዮጵያን ሕዝብ አንድ የሚያደርገው፣ ለአንድ ቋንቋ የሚያናግረው፣ ለአንድ ዓላማ የሚያመጣው ታላቁ ሩጫ ነው። ሌላ እንኳን እኔ የምልሽ እንደው አንዳንድ ጊዜ ሙዚቃ እንኳን ብትዩ የራሱ የሆነ አንዱ የሚደግፈው አለ፣ አንዱ የማይወደው አለ። እዛ ላይ ግን ስትመጪ ሁሉም ታላቁ ሩጫ 10 ኪሎ ሜትር ብሎ ነው enjoy አድርጎ ተደስቶ ሴት ወንዱ ለመምጣት ነው። Politician ሊሆን politician ማነው politics ውስጥ አይገባም፣ ሃይማኖት ውስጥ አይገባም፣ ዘር ውስጥ አይገባም፣ ምን ውስጥ አይገባም። ቋንቋው አንድ ነው።
እዛ የተለያየ ሰው ሊሆን ይችላል የሚሳተፈው፣ ግን አንድ ነው የሚመጣው። እና ታላቁ ሩጫ በዘንድሮም እንግዲህ ቅድም እንደጠቃቀሻቸው እንግዶች አሉን። የጋናይቷ ቆንጆ እንደውም ቅድም ስል ነበር፣ ያው እቺ ሀገር ቆንጆ ሀገር ነች፣ ቆንጆ ትወዳለች እና እዚህ መጣች እና ምን እንደውም message አስተላለፈች። ኢትዮጵያ ምንም አያስፈራችሁም ኢትዮጵያኑ ብላለች። አይ ይፈራሉ እንጂ አልኳት። ቆንጆ ቆንጆማ ምንም አይፈራም ይመጣል። ቆንጆ ያልሆነ ለምን ይመጣል? ይፈራል እዚህ ሀገር መጥቶ ቦታ አስቃ አስቃ ይህን እኔ best እንትን ነው እያለ እና really ዘንድሮም እኛ አሁን እንግዲህ ውድድሩ ያው እንደ በፊቱ አሁን ያው ኮቪድ-19 ህጉን ስለምንጠብቀው የግድ አምና በ12,500 ነበር፣ ዘንድሮ 25,000 ነው። ካለው ተወዳዳሪ በግማሽ ነው እንግዲህ ቀንሰን ጥሩ ውድድር ነው የምናደርገው። ያ የግድ ነው። ያ ውድድራችን ሁል ጊዜ ያው ደምቆ ነው፣ colorful ነው። እኔ በዚህ አጋጣሚ ይሄ ውድድር ለዚህ ለኢትዮጵያ ብቻ ፍጆታ አይደለም የሚለው፣ ለዓለም አቀፍ ነው። እኛም ኢትዮጵያ የምትወዳደርበት ነው። ኢትዮጵያ አሁን እንግዲህ ለብዙ ዓመታት እንግዲህ 10ሩ ከሚሮጥባቸው ዓለም ውድድሮች አንዱ እኛ ኢትዮጵያ እንግዲህ የመጣው በእጅ የያዙት ወርቅ እንዳይሆንብን እንጂ በብዙ የኢትዮጵያኖች ጥረት ነው። እኔ አሁን ከሌ ከሌ አይደለም፣ የዚህ ባለቤት የመላው ኢትዮጵያ ሕዝብ ባለቤትነት ነው። እና ወደ አንተ ምን ልታረግብኝ አመጣሽ ይህንን ሰውዬ በእናትሽ?
እንኳን አደረሰ ለ21ኛው ለታላቁ ሩጫ።
ታላቁ የኛ መለያችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን የኛ መገለጫችን።
ዘፈኑ ራሱ ያነሳሳል፣ ዱብ ዱብ እንዲሉ ያደርጋልና እንደው ያስደስታል ሙዚቃ ስትሰማ።
ውይ በጣም በጣም። እኔ ገኒ ያው መቼስ አሴም ታውቃለህ መቼስ ታላቁ ሩጫ ላይ አሁን እንግዲህ እኛ በባህላችን አንድ ሴት ልጅ እንደዛ ስትሆን የሆነ ቦታ ብታይ እንዲህ እንዴት ያደርጋታል ነው የምትይው አይደለ? እንዲህ ሰብሰብ አትልም ያለ በታላቁ ሩጫ free ነው። ማንም ማንንም አያማም። እንደፈለገች እንደፈለገች ትዳር ሊኖር ትችላል፣ ልጅ ሊኖራት ትችላል፣ ያላገባ ልትሆን ትችላለች፣ አይነፋር ልትሆን ትችላለች። ታላቁ ሩጫ ላይ እንደዛ ነገር የለም። ማንም ደግሞ በምን አይን አይ ሁሉም በቃ እንደውም አለማድረግሽ ነውር ነው አይደል? በቃ ያን ዕለታ እንትን ዲሞክራሲነቷን ነው ዲሞክራሲ መብቷን የምታውጅበት፣ ነፃነቷን የምታውጅበት። እንኳን እሷ እኔ ራሴ መድረክ ላይ ግን ያላይሽኝም እንጂ ኧረ እቤት ስገባ ታዲያ ባለቤቴ አንተ እንደው ኧረ እባክህ እንደውም ትለኝ፣ ምን ተፈጠረ እላታለሁ። ምን ተፈጠረ? ትልቅ ሰዎች ጋር አስቀምጥ እንዴ እነሱም እኮ አላይሻቸውም እንጂ የእሱን part ስላላሳየ።
በጣም ደስ የሚል ነው እንዳልከው ይሄ life style ማድረግ ነው አላማው አይደለም? Life style ማድረግ ነው ኢትዮጵያውያን እና እንደዛ ነው የሆነው። በጉጉት ነው የሚጠበቀው። የሴቶች ቀን ግን ወንዶቹ ጥግ ጥግ ይዘው ይላል።
ያኔ ደግሞ የእነሱ ኩርፊያ የሴቶች ውድድር ጊዜ ይሄ ከኛ ውስጥ ይሄ ድሮም ተብሏል እኮ የእኛ መጥረቢያው ሳይሆን ጠማማ ከውስጣችን የወጣ ጠማማ እንጨት። ያው የሴቶች ውድድር ጊዜ ሴቶቹ ብቻ ነው። እኔ ለመሰለሽ ያው ኢትዮጵያ ሴቶቻችን ያው በጣም ውብ ናቸው። ውብ ነው፣ ያምራል። ደግሞ ውበታቸው ደግሞ የበለጠ የሚያምረው የት ነው? ታላቁ እኔ advertise መማረግ ያለ serious ነው የምልሽ። በቃ አንደኛ የምትለብሺው ቲሸርቱ ምናምን፣ አንገታቸው ምናምን፣ በቃ ጠጉራቸው ደስ እስከ መጨረሻው በውሃ ተራይተው ምን ብለው ምን ብለው እኔ በእውነት እንደዚህ አይነት በቃ መሆንም ያለበት እሱ ነው። ሩጫማ ይሮጡታል አመቱን ሙሉ። ምናልባት እንደው አሴ እንትን ይለናል። ከ21 ዓመት በፊት እኮ ሴት ልጅ መንገድ ላይ ሩጫ ብዙ አናይም ነበር። ዛሬ አሁን አየሽ ሁሉ በቃ ባህል ሆኗል። Really ደግሞ መርሳት የሌለብሽ ነገር አሁን ኢትዮጵያ ውስጥ ያው ሁላችን ቦታ የማህበረሰብ ወይንም ደግሞ የ family ው ግማሽ እንትኗ ሴት ነች፣ ከግማሽም በላይ ነው ማለት የሴቶች ድርሻ ብዙ ነው። የሴቶች አሁን በ percent ስራ ብትይ አሁንም ይቅርብኝ ለማንኛውም፣ ምክንያቱም እኔንም ራሴን አንድ እነሱ እኮ 65 70% በላይ ናቸው።
አንተ ቤት ራሱ እኮ
2 ለ4።
2 ለ4 almost half ናቸው።
በቃ ተጽዕኖ ተይው፣ ተጽዕኖ እኛ ቤት ባሽ ነው። አንዳንዴ ብቻ እጅ ውጣ ሲባል ያው ሁለት እጃችንን ብናወጣ አንደርስም። እኩል ለኩል ነው አሁን እኩል ለኩል። ከዛ ደግሞ ያው ሚሽቲቱ veto power አላት። በ veto power ማን በቃ አራት ነን አይደል እኛ እጅ የምናወጣው፣ እነሱ አይደለም፣ እነሱ አንዳንድ ቢያወጡ አራት ለአራት አይደል? በ veto power ትጠቀማለች። አሜሪካ አሁን እና ራሽያ አሁን እንደዚህ እንደተጠቀመችልን። አዎ of course ኧረ እኔ ያው ነገርኩሽ፣ እኔ በጣም እንትን ዝቅ ብሎ ያው ምክንያቱም ምንም አማራጭ የለም።
ኃይሌ፣ እንግዲህ አንዳንድ አጠር አጠር ያሉ ጥያቄ ልጠይቅና ወደ አሰፋ ሄዳለሁ። ኃይሌ፣ የመጀመሪያው የዛሬ 2001 ላይ በፈረንጅ አቆጣጠር በእኛ 1993 ላይ ታላቁ ሩጫ ሲጀመር ከሲድኒ ኦሎምፒክ ተመልሰህ ነው የጀመርከውና ሲድኒ ኦሎምፒክ እኔ ኃይሌን ዝም ብዬ ብዙ ቦታ ላይ ስትደሰት ስትሮጥ ሳይ የሲድኒው ላይ በጣም ተደስተሃል። እውነት ለመናገር ምናልባት ከፖል ቴርጋት ጋር አንገት ለአንገት ስለሆነ ይሆናል አደለ? አገባባችሁ አንገት አሁን አንተና አሰፋ መዝገቡ እዚህ ስትገቡ እንደ ኃይሌና እንደ ፖል ቴርጋት
ከዛም የተቀራረበ ነበር።
እና በጣም ያ አስደስተዋል። እውነት መድረክ ላይ ወጥተህ ራሱ ዋንጫ ስትቀበል ሰውን ስታየው በጣም የምር ነው ደስታህን መቆጣጠር ያቃተ። ለምን ነበረ? እና በዛ ደስታ መጥተህ ነው ወይ ታላቁ ሩጫን የጀመርከው ልልህ ነው።
አይ ለምን ነበረ የማሸንፈው ውድድር አልነበረም። እንዲያውም አሴን ወርቋን የሰጠ አሴ ነው ያን ዕለታ። አሁን ፖል ቴርጋትን ሳገኘው ሁሌ ሜዝጌቡ ይላል። ሜዝጌቡ ለመሰለኝ የሆነ ተንኮል ተንኮል አይደለም። Of course ያው ምንድነው እግዚአብሔርም ለምን ወገኑ አደላ ነው አይደለ ተባለ በመጽሐፍ። አዎ የሚመቻቸው። አሁን እሱ ለመሰለሽ expect አላደረገም የሰራንበትን ተንኮል እና አሰፋ ሲዘጋበት በጀርባ ዞሮ መምጣት ነበረበት። በጀርባ ዞሮ እስኪመጣ ድረስ ገብቶታል፣ ተግባብተናል። ብዙ energy ጨርሶ ነው የመጣው። ከዛ ኧረ ሄደልህ ይላል፣ ሰምቶታል እሱ። ከዛ ያው ታግዬ ታግዬ እንግዲህ የተደሰትኩበት ያው አይተሽ እንደሆነ እኮ የእንትን እኮ ነው እቺ ነች። ከዛ በቃ ከዛ ጊዜ ጀምሮ ሁሌ እኔ አይደለሁም የሱ enemy እዛ ውድድር ላይ፣ በእርግጠኝነት እሱ ያንን ውድድር አሸንፋለሁ ብሎ ነው የመጣው። ፍጥነት ሲሰራ ነው የኖረው። ፍጥነቱን ሲሰራ ነው የከረመ። በቃ ከዛ ሁሌ አሁን ስንገናኝ ፖል እንዴት ነው ያ እንትን ሜዝጌቡ አሰፋ። አይ እሱ ምንድን ነው መሰለሽ ታላቁ ሩጫ የጀመርነው እንደ ዓመት ቆይቷል እኮ። ምን ሆነ መሰለሽ እዛው እንትኖች በቃ አሁን አንተ 10,000ና track በቅቶሃል አስፋልት ሩጥልን አሉኝ። Great Run ኦች ማለት ነው። Great North Run የሚባለው እዛ እንግሊዝ። ምን አለ ኢትዮጵያ ውስጥ ሌላ Great Run ብታዘጋጁ አልኳቸው። ትፈልጋለህ እንደና አዎ በኒስ በእናታችሁ ብያለሁ። እኔም እመጣላችኋለሁ፣ ችግር የለም፣ ምንም አትጠራጠሩ፣ ችግር የለም። ማስያዣ መሆኗ ነው ለካ ያኔ። በቃ እንመጣለን አሉ። ከዛ ሪቻርድን አውቀው ነበር እና ሪቻርድ እባክህን እንደዚህ እነ ብረንደን ፎስታ፣ ጆን ኬን ምናምን የዛ organizer ኦች አሉ። ብረንደን ፎስታ የታወቀ የቢቢሲ commentator ነው። ያው መቼስ እኛን ስም እሱም ብትሰሙ ታውቂዋለሽ፣ recognize ታደርጊዋለሽ። እና መጡ ኢትዮጵያ ውስጥ መጡ። ከዛ ቢሮ የለም ምን የለ፣ የት እንጀምር? በቃ በሆነ ቦታ ጀምር። ምን ደግሞ ለሩጫ ምን መጀመሪያ ቦታ ያስፈልጋል፣ ቢሮስ ምን ያስፈልጋል እያልኩ ቀለድኩኝ። ቀለድኩ ብቻ ሳይሆን ብዙማ አይቆይ ቢሮ እንግሊዝ ኤምባሲ እሺ ያለ አምባሳደሩ፣ ብር ደግሞ የለም። 10,000 ፓውንድ ሰጠ። ከዛ ተጀመረ። ስፖንሰሮች፣ የመጀመሪያ ስፖንሰሮች ታስታውሰዋል አይደል? እንትን የምንድን ነው ለህይወቱ ዋጋ ስጥ ነበረ በፊት ለህይወቱ። አዎ እንትን ማነው እንትና ነው በቃ ዲኬቲ ለህይወቱ ዋጋ ስጥ ይላል እና finishing ኡን ስላየሁ ነው ማስታወሰው። ከዛ ያው እኔ ከፊት አሴ ቀጠለ። ቀነኒሳ ሶስተኛ ወጣ አይደል? ቀነኒሳ ሶስተኛ ወጣ። አዎ ደግሞ እንትን አይፎክር፣ ያው አሸንፈነዋል አይደል? ልጅ በነበረን ጊዜ ቀድመነዋል እንዲያውቅ።
ኃይሌ፣ እዚሁ ጋር ልጠይቅ ያሰብኩ ምንድን ነው፣ አንደኛው ላይ አንተና ማነች ብርሃነ ያደሬ ነች። ሁለተኛው ላይ ያሸነፉትን ሰዎች ንገረኝ።
አዎ ዳርኳቸው እኮ ይሄ ታላቁ ሩጫ ባለውለታ ነው። በተለይ ለሁለት family ባለውለታ ነው። በተመሳሳይ ዓመት ነው ስለሺና ጥሩዬ ያሸነፉ፣ ጥሩነሽ ዲባባ ማለት ነው። ከዛ ደግሞ ገብረ እግዚአብሔር ገብረ ማርያምንና ወርቅነሽ ኪዳኔንም ሁለቱም በተመሳሳይ ዓመት አሸነፉ። በቃ ያው እነሱም ተጋቡ። ስለዚህ ለአምጪው ያስከፍላል፣ ለታላቁ ሩጫ መክፈል አለባቸው። ሶስተኛው ላይ ስለሺ ስህንና ጥሩነሽ ዲባባ።
ስለዚህ ሁለት ቤተሰብ ተመስርቷል።
አዎ ተመስርቷል።
ከዛ በኋላ ግን ለሶስት በተከታታይ ያሸነፈችውን አትሌት ታስታውሳታለህ? ለተከታታይ አይደለም፣ ሁለቴ በተከታታይ እና አንድ ደግሞ ከ7 ምናምን ዓመት በኋላ ያሸነፈችው።
እንትና ነች፣ በላይነሽ ማን ነው እንትና? ኧረ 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 በእናትሽ እንትና እቺ እንትና እህቷ እንትን የሆነች መሰናክል ሯጯ እንትን ኧረ ስሟ በእናትሽ እንትና እኮ ነው ውዴ አያሌው እንዴ! ኧረ በእናትሽ ውዴ አፌ ላይ እኮ አለ ውዴ አያሌው ተይ እንጂ።
ሪካርዱ በማን
በእኔ ነው። የሴቶቹ ሪከርድ ማን ነው? እንትና ነች፣ የዓለም ዘርፍ ነች የሰበረችው። አይ የዓለም ዘርፍ፣ አይ የዓለም ዘርፍ፣ የዓለም ዘርፍ ነው ሪከርዱ። አይ እንትና
ማን መርጊያ?
ድሪባ መርጊያ። አዎ እሱ ነው።
ቀርፋፎቹ ሯጮች ማን ነበር?
ሰይፉ ፋንታሁን። ለምን መሰለሽ እንደ ከ5 ሰዓት ተኩል በኋላ መጥቶ ሜዳሊያ complain ሲያደርግ ስለሰማሁ።
ለአንተ ከ21 ዓመቱ ወይም ከ20 ዓመት ውስጥ በጣም የተለየው ሩጫ የቱ ነው? እንደው የሚያስደምምህ ስታስበው የትኛው ነው?
ብዙ ናቸው። ውይ በእናትሽ አሁን ወደኋላ በቃ በጣም የሚያስደምመኝ እንግዲህ እኔ ያሸነፍኩበት ብልሽ፣ አይ አይደለም አይደለም። በነገራችን ላይ እኔ በታላቁ ሩጫ ብዙ ይሄ አሁን ከበጣም finishing ኡን ካየሁት ይሄ ከተማ ያሸነፈበትና ያ ኬንያው የሚገርም ነው። አንዴ በቃ እስከ መግቢያው ድረስ እኮ ኬንያው ከፊት ነበረ እንደ ውድድር ካየሽው። እንደ ተሳትፎ ደግሞ የምርጫ 97 ጊዜ ያለ ውድድር ነው የሚገርመኝ እስካሁን። ምክንያት ለመሰለሽ ከስንት ወር በፊት ሁለት የተቧቀሱ ነበሩ ማለት እዛ ምርጫ ላይ ፖለቲካ ማለት ነው። በቃ ውድድር ማለት ስፖርት ማለት እንዲህ ነው። እና ተመዝግበው መጥተው ሁለቱም እዛው ላይ አየዋቸውና ያው ለነገሩ የአንደኛው የተሸነፈው ፓርቲ ልበለው መፈክር እና ምን ያደረግን መሰለሽ፣ ያው አትረብሹ እዚህ በቃ እናንተ የእናንተ ውድድር ጨርሳችኋል። ይህ ውድድር ሌላ ነው፣ አሸናፊዎቹም ሌሎች ናቸው። እናንተ አዎ መፈክር ማለት በቃ መነሽ እንትን መጨረሻ ላይ በቃ እንትን ይሉ ነበር። ከዛ በኋላ ታላቁ ሩጫ በኢትዮጵያ ላይ ፖለቲካ የለውም ማለት ትችላለሽ። ያን ዕለት ግን ፖለቲካ ነበረው እና አንድ ነገር ነው ያልኳቸው። በእውነት ያው የፈለገው ይምጣ ብዬ እናንተ ውድድር አልፏል፣ ይሄ ውድድር ሌላ ነው፣ አሸናፊውም ደግሞ ሌላ ነው። እናንተ ደግሞ ውድድር ውስጥም ገባችሁ ለማለት አልችልም። ምክንያቱም ከኋላ ነው ያመጡት፣ አሸናፊዎቹ ሌሎች ነበሩ። እሱ ትንሽ እንትን ያለኝ ውድድር ነበር፣ የፈራንበትም ነበር። Of course አዎ ችግር ይፈጠራል ብለን ያው ግን ሰው understand አድርጎት ከዛ ጊዜ ጀምሮ ያው የሚመጣው ፖለቲካ አይደለም። ፖለቲካ ጉዳይ የሚመጣ ከሆነ እዚህ ስፖርት ላይ ይሄ must be ነው ችግር ያለበት ሰው ለእኔ። እኛ ሁላችንም የፈለግነው አይነት ድጋፍ ሊኖረን ይችላል። እዛ ስንመጣ አንድንም ሰው ማነክ ምንድነክ ምን ትከተላለህ ምን ትደግፋለህ አንለው። 10 ኪሎ ሜትር መሮጥ ትችላለህ አትችልም ነው። ካልቻለ ጥግ ያዝ ወይ ደግሞ መጥቶ እንግዲህ የመሮጥ ብቻ አይደለም walk አድርገሽም እንዲሁ አድርጎ መምጣት አለ።
አሰፋ መዝገቡ፣ አንድ ጥያቄ ልጠይቅህ። በአንተ ስም የሚጠራ ሰው ታውቃለህ? ሚዲያ ላይ የሚጠራ አስሬ?
አዎ በጣም ኢንስፔክተሩ በጣም እንግባባለን። እንደ ታላቅ ወንድሜ ማከብረው ነው። ከዛ በፊትም እኔ የኔ ስም ሚዲያ ላይ በደንብ ስጠራ የእሱ በደንብ ከመውጣቱ በፊት ነው የምንተዋወቀው። ከወጣ ሚዲያ ላይ ከመውጣቱ በፊት ነው እና ስንገናኝ ይነግረኝ ነበረ። እኔ ሀገር ቤት ወይም ቤተሰቦቼ ምናምን አንተ ሯጭ ሆነሃል እያሉ በአንተ እኔ ያንተ ስም ምንም አልጠቀመኝም እያለ ያወራ ነበርና አሁን ደግሞ እሱ ስሙ እየገነነ መጥቷል። እኔ ደግሞ ያው ብዙ ጊዜ እንትን እያለ መጣ። እሱ አሁን ሚዲያ ላይ ቶሎ ቶሎ ስለሚመጣ በዛ ሰው ሳይሆን የሆነ ቦታ ሄጄ ስሜን ሲያዩ የሆነ ነገር እንትን አሰፋ መዝገቡ ስላቸው አንተ ነህ እንደ ኢንስፔክተሩ ምናምን ሰው ሞተ የምትለው ምናምን ይሉ። ኧረ አይደለሁም፣ እኔ አሁን ስሜን አትሌት እያልኩ እንትን እላለሁ። ብዙ ጊዜ አትሌት አሰፋ መዝገቡ እሱ ኢንስፔክተር ነው፣ እኔ አትሌት ነኝ እላቸዋለሁ። እና አንዳንዱ የድሮቹ የድሮ የነበሩ ሰዎች በብዛት ቀድሞ የነበሩ ሰዎች ያውቃሉ። አሁን new generation አዳዲስ የመጡት ወጣቶቹ more እሱን ነው የሚያውቁት። እና
በአካልም ትንሽ ትመሳሰላላችሁ።
እኔ አሁን ነኝ እየወፈርኩ እሱን እንትን ለማለት ነው፣ ለመቀራረብ ነው።
አሴ፣ እስቲ ስለ ታላቁ ሩጫ ምን ትላለህ? ኃይሌ እንግዲህ ትልቅ ሀገራዊ event ማለት ይቻላል አዘጋጅቶ 21 ዓመት ሆነው እና ምን ትላለህ? ለኃይሌም በዛው ስለ ታላቁ ሩጫ ምን ትላለህ?
አመሰግናለሁ። እንግዲህ ከኃይልሻ ጋር መጀመሪያ አብረን እንዲህ ጎን ጎን ቁጭ ብዬ ሳወራ መጀመሪያ ጊዜ ነው።
ጥሩ ጥሩ ነገር
በጣም ደስ ብሎኛል። እናንተንም አመሰግናችኋለሁ። ታላቁ ሩጫ አይ እሱ press conference ነው ውጪ ምናምን ነው። ኢትዮጵያ ሲሆን ግን እንደዚህ አብረን ለመጀመሪያ ጊዜ ይመስለኛል ስናወራና ያው ቅድም እንዳልሽው ታላቁ ሩጫ ሲጀምር የዛሬ 21 ዓመት የመጀመሪያው ውድድሩ ኢትዮጵያ ሲመጣ ቅድም እንዳወራችሁት አብረን ሮጠናል የመጀመሪያ ውድድር። ከዛ በኋላ እስካሁን ድረስ ያለው በሙሉ በየዓመቱ ሀገር ውስጥ ከሆንኩኝ ውጭ ድንገት የሆነ ጉዳይ ካልሄድኩ የ elite ኦቹን ወይም active የሆኑ አትሌቶቹን አብሬ እኔ ነኝ የምሰራው። ስለዚህ በጣም ደስ እያለኝ የመጀመሪያው ውድድር ነው የሮጥኩት። ከዛ በኋላ እኔም ድጋሚ አልሮጥኩም። ያኔ ሲመጣ ግን በጣም በደስታ፣ ምክንያቱም እንደውም ኃይልሻ ብመልስ ደስ ይለኛል። እዚህ ይደርሳል ብሎ አስቦ እንደሆነ ያ ውድድር እዚህ ድረስ ሲመጣ ዛሬ ይደርሳል የሚል አስቦት እንደሆነ አላውቅም እና በየአመቱ በየአመቱ ራሱ በቃ እያሻሻለ አዳዲስ ነገሮች ቴክኖሎጂ ውጭ የምናያቸው ነገሮች እዚህ እየመጡ በየአመቱ እየተሻሻለ እየተሻሻለ እኛ በቃ ከሚገርመው በላይ፣ ምክንያቱም ውጭ ያየናቸው በጣም ትልልቅ ውድድሮች ዓለም ላይ ያየናቸው ውድድሮች ሁሉ በልጦ ያንን ሁሉ ነገሮችን ይዞ የመጣና ለዚህ ደረጃ የበቃ፣ ብዙ የችግሮችም የነበሩበትን ጊዜ ቅድም ኃይልሻ እንዳለው ያለፈና ለኢትዮጵያ በዓለም ደረጃ ትልቅ ገጽታ የኢትዮጵያ ስም በዓለም ደረጃ እንዲታወቅ፣ አሁን ታላቁ ሩጫ የማያውቀው ሀገር ማንም የለም። ስለ ታላቁ ሩጫ ሲወራ መጥቶ ለመወዳደር በጣም የሚጓጓ ከአበሻ ከሌላውም ውጭ ሀገር ሄደን እኛ በምናገኛቸው ቦታ ሁሉ ታላቁ ሩጫ ለመምጣት የማይጓጓ ሰው የለምና ያለው ነገር በጣም የሚገርምና ደስ የሚል ነውና በጣም የዚህ አካል ሆኜ መጀመሪያውን በመወዳደሬ አሁንም አብሬ እየሰራው በመሆኔ በጣም ደስተኛ ነኝና ያልኳትን ጥያቄ ግን ኃይልሻ ብመልስ ደስ ይለኛል።
የቱ ነበረ ረሳሁት።
እዚህ ደርሳል ወይ ብለህ ያኔ ስታመጣው ውድድሩ አስበህ ስመጣ እዚህ ደረጃ ደርሳል ብለህ አስበህ ነበር ወይ?
እንዳለው ይሄ ውድድር እዚህ ቦታ ይደርሳል ብዬ አስቤውም ዛሬ እንግዲህ አንድ ዓመት ማን ዛሬ አንድ ዓመት ይሄን እውነት ይደርሳል ብዬ ብል ግብዝነት ነው። ስለዚህ በእውነት አሴ ቅድም እንዳለሽ አሴ ሚዲያ ላይ ስለማታየው ነው እንጂ በብዛት active ነው። አሁንም ታላቁ ሩጫ ዋናዎቹን አትሌቶች እሱ ነው organize የሚያደርገው የሚያስነሳው ምንም የሚለው ከኛ ጋር ሁል ጊዜ አብሮን ነው። ያው ወደፊት ደግሞ ከዚህም የበለጠ participate ያደርጋል። ያው ቅድም የነገረሽውን ነገር ነው የነገረሽ። እንግዲህ እንቀጥላለን።
እንደው ስለ ታላቁ ሩጫ ስታይ በጣም የሚደንቃችሁ ነገር ምንድን ነው? እዛ ላይ እንግዲህ የሴቶች ነፃነት ቅድም ተነስቷል። ግን እንደው በጣም ኃይል የሚያስቅ ነገር አለ። ከዳንሱ፣ ከጩኸቱ፣ ከምኑ ብዙ ነገሮች ይስተናገዱበታል እና የምትጠላውስ ነገር ምንድን ነው እዛ ላይ በመደረጉ?
የምጠላው ነገር የሜዳሊያ ሽሚያ ነው።
ያሮጠው ምናምን።
አንዳንድ ጊዜ እንደውም አሁን አሁን ገብቷቸዋል። አንዳንድ ጊዜ ሜዳሊያ አንድ ዓመት እኮ ሁለት የወሰደ ነበር። አይሸጥ ምን አይል memory ነቱ ለሮጠው ብቻ እሱ እንግዲህ እኔ አብዛኛውን ነገር ታላቁ ሩጫ የሚወደድ ነው። ከሚገርሙኝ አንዳንድ ገጠመኞች አንድ ዓመት ላሊበላን በእንትን ፈርቶ የሮጠ አለ። ላሊበላን አዎ serious
አንዱ ደግሞ ቀጭን ሆኖ
እሱማ ያ ሰው እንትኑ ቀጭኔው እሱም አንድ ዓመት ጨረሰ እኮ።
Walk እያደረገ ጨርሳለሁ።
walk እያደረገ በእንጨት ላይ ሆኖ።
ያው አሊሻ እንዳለው ምንድነው ትልቁ ነገር ብዙ ብዙ ጊዜ አሁን እንደውም ትንሽ ሰው እየለመደ ነው። መጀመሪያ አካባቢ ያለ ቦታ ቦታቸው ላይ ጠብቆ አይነሱም። ያው ሩጫ ሲባል እንደ ሌላው ሀገር እኛ የለመድነው ልክ መነሻው ላይ መጥቶ መስቀል አደባባይ መነሳት ሲገባው መንገድ ላይ ተቀላቅሎ የሚመጣ አለ፣ የተመቸው ቦታ የሚገባ አለ። አብዛኛው ሰው fun ስለሚያደርግ ቁጭ ብሎ እየጠጣ ይቆይና በዛው ተነስቶ የሚመጣ አለ። እነዛ ነገሮች መጀመሪያ አካባቢ ብዙ እና ያስቁን ነበረ። አንዳንዱ ቢራውን ይዞ ምናምን የሚመጣል እንዲህ እንዲህ እያለ እነሱ ነገሮች አሉ። እንዳለው ሩጫ ልክ መጨረሻ ላይ ሜዳሊያ ሲሰጥ ሁለት ሶስት ሜዳሊያ የሚወስዱትን እና እኛ እነዛ ስለምሰራ እንደውም ቲሸርት ምልክት ምናምን ይደረግ ነበረና እንደዛም ሆኖ ሁለት ሶስት ይወስዱና የጎደለ አንድ ዓመት እንደውም ብዙ ሰው ሜዳሊያ ሳይወስድ ቀርቶ በጣም ጥል ሁሉ ላይ የደረስንበት ነበረ። ምክንያቱም ሰው እንደዛ የሚያደርጉ ሰዎች አሉ። አለማወቅ ሊሆን ይችላል እንደዛ ያደረጉትና ሌላው ደስ የሚል በጣም በቃ fun የሚያደርጉ ብዙ ነገሮች ታያለሽ። ራቁቱን የሚሮጥ አለ። በቃ በፖለቲካውም ያው ብዙ ጊዜ ቦታውም በፖለቲካ የነበረው ወቅቱን ታውቂዋለሽ። ተቀየርንበትም ጊዜ ነበረ ውድድር በዛ እንዳታልፉ ተብለን ተከልክለን ነው። አሁን እንደገና ተመልሰናል ወደዛ ነው። ብዙ ነገር ያሳልፈናል በዚህ ሩጫና እኔ ደስ ይለኛል በጣም።
መጀመሪያማ ሸርትም የለ ምን የለ ዝም ብሎ ነው የገባው። 10,000 ነው ስንጀምር አይደል?
አዎ፣ 10,000።
ያን ዕለት 20ም ሊሆን ይችላል። ከውጭ ሁሉ ዝም ብሎ ከኡራኤል ጋር የተቀላቀለ ሁሉ ነበር። በቃ ዘሎ ገባ። በቃ ምን ችግር አለ? ማን በምን ትቆጣጠራለች? ቲሸርትን ምን በቃ እንደፈለገው ነው።
ለሁለታችሁም መጨረሻ ከታላቁ ሩጫ እስቲ ትንሽ ይወጣ ልበል። Weekend ነው፣ የሳምንቱ መጨረሻ ላይ ነው ይሄ ውድድር የሚደረገው እና ትንሽ አንድ ሁለት ጥያቄ ልጠይቅ። Weekend ላይ ምንድን ነው እስቲ የሳምንቱ መጨረሻ ቀናት ላይ የምታደርገው ነገር? ቅዳሜና እሁድ ነው መጪው ብዬ ነው።
አዎ፣ ቅዳሜና እሁድ እንግዲህ አሁን ድሮ ሩጫ በነበርን ጊዜ ቅዳሜና እሁድን በጉጉት ነው የምንጠብቅ። በተለይ እሁድን በጉጉት እንጠብቅ ነበረ። ምክንያቱም ትንሽ ዘና የምትይበት ቤተሰብም ሰው ጋር ምናምን። ግን አሁን ከዛ ወጥቼ ሩጫ ካቆምኩ በኋላ እሁድ ያው እና ቅዳሜ normal እንደ normal ነው ማሳልፈው። ብዙ ጓደኞቼ ጋርም ካሉ ከነሱ ጋር አሳልፋለሁ፣ ቤተሰብ ጋር አሳልፋለሁ። ከዛ ውጭ ያው እኔ እንደ ኃይልሻ busy አይደለሁም፣ እሱ busy ስለሆነ ነው። እኔ ያው በተለያዩ ነገሮች በማድረግ ነው የማሳልፈው ቅዳሜን እና እሁድን።
ኃይሌስ? ያንተን አውቀዋለሁ ብዙ ጊዜ ግን ስራ ላይ ነው። ወጣ ትላለህ አይደለ? ወደ እስቲ ምን አለ?
ቅዳሜ አሪፍ ቀን። ጥሬ ስጋ ይባላል።
ኃይሌ ጥሬ ስጋ ይወዳል።
ቅዳሜ ቅዳሜ እወደዋለሁ። ጥሬ ስጋ የምበላበት።
ኃይሌ ጥሬ ስጋ ይወዳል።
አሰፋ ሱስ ይዤ
ድሮ አይበላም ነበር። አሁን ነው እንግዲህ እንጂ ድሮ እኔ የማውቀው ኃይልሻ ብበላ በጣም ትንሽዬ እንደዚህ አድርጎ ምናምን እንደዚህ። አሁን ቅዳሜ ቅዳሜ በላለሁ ሲል ገርሞኛል። አዲስ ነገር ስለሆነ እኔ ግን እበላለሁ። ጥሬ ስጋን እወዳለሁ። ያው ቅዳሜ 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 ብዬ አይደለም፣ actually ባገኘው ጊዜ እበላለሁ። ሮብ፣ አርብና ጾም አይሁን እንጂ ሁሌ እበላለሁ።
ከሰኞ እስከ ዓርብ ስራ ላይ ነው። ለምሳሌ ጥሬ ስጋ ማታ አይበላም። እሱ ጥሬ ስጋ በልተህ አትተኛማ። ከሰኞ እስከ ዓርብ ቢሮ ስለሆነ ቅዳሜ ግማሽ ቀን ነው። ስለዚህ እሁድ ካልሽኝ አንተ እሁድ የት ነው የምትሄድ? የምንሄደው? አይ ያመኛል። ቤት ማን ያስቀምጣል? አይ ያው ባለቤቴ በደህና ትለኛለች። ስለዚህ መውጣት ጉዳይ ባይኖረኝ።
እስቲ ምን ሙዚቃ ነው የበለጠ ድሮ የጋበዝከን አንድ ሙዚቃ ነበር።
እኔ ኮንታ ዘፈን።
ኮንታ።
አዎ፣ እሱን አወደዋለሁ።
እሱን በጣም ትወዳለህ።
አሁን በጣም
እስቲ አሁን እየተቀባበላችሁ
የትኛው ነው ኮንታ ዘፈን? ሳላውቅ እንዴ?
አይ እሱ ተው ተው፣ እሱ ተው።
ሌላ ሌላ።
አሴ በነገራችን ላይ ከሲዳማ ካፈራቻቸው ያው ሐዋሳ የወንዶ ልጅ ነው።
አይ ወንዶ አይደለሁም ማሊሻ፣ ከወንዶ ይወጣለሁ። ጉጉማ ይባላል ልዩ ስሙ። ወደ ወንዶ ይቀርባል። ጉጉማ እንደውም ይሄ ነገር complain አምጥቶብኛል ብዙ ጊዜ፣ የጉጉማ ልጅ አትልም ብሎ።
አይ እኔ ለምን መሰለሽ በዛ አካባቢ
ልክ ነህ፣ ልክ ነህ። ወንዶ ከወንዶ ይቀርባል። ወንዶ ገነት አጠገብ ነው፣ ግን ልዩ ስሙ ጉጉማ ይባላል። ደቡብ ክፍል ወይም አሁን ሲዳማ በሆነው ክልል ውስጥ ነው እኔ ተወልጄ አድጌ ከዛ ነው training ያው ለዚህ አዲስ አበባ ስመጣ ለትምህርት ነው የመጣሁት actually። ከዛ በኋላ ነው ወደ ሩጫ የገባሁት።
አንድ የሚያስቅ ነገር ልንገርሽ። አሴ ሲዳምኛ እችላለሁ አለ። የት ትችላለህ ሲዳምኛ አልኩት። እስቲ አሁን አበበ በሶ በላ ማለት በሲዳምኛ ምንድን ነው እለዋለሁ። አበበ በሶ ኢቲ ነው። እቺማ ደንበኛ አበበ በሶ ኢቲ ነው።
ያ አበበ በሶ ኢቲ ነው። በሶ በሶ ነው በሲዳምኛ። አበበ አበበ ነው፣ አበበ ነው፣ አበባ ነው የምትይው።
በሶ iti ደግሞ ያው በሲዳምኛ iti ማለት በምን እንደተገናኘ አላውቅም፣ ብላ ማለት ነው። ያው እሱ እንግሊዘኛ ነው ብሎ ሊሸውደኝ ነው ምናምን አለኝ። ነው አይሸውጄዋለሁ።
በጣም ይገርማል። እንደዛ ነው።
Yeah፣ እንደዛ ነው። Real ትክክለኛ እንደዛ ነው። በሶም በሶ ነው። እኔ ሲዳምኛ አወራለሁ። አፌን የፈታሁበት በሲዳምኛ ነው። በደንብ እችላለሁ። ግን እሱ አችልም ብሎ ከኔ ጋር ስል ኧረ እችላለሁ ስለው ሲዳምኛ አችልም ስለኝ በቃ አበበ በሶ በላ በል ስለኝ አበበ በሶ iti ስለው no ሸውደኛል ብሎ በኋላ ሲያቅ ነው ትክክለኛ።
አንተ ዘፈን እስቲ ምን ምን አለ?
አይ እኔ አንድ ሁሌም ማረሳው የጥላሁን ዘፈን ሀይሊሻና ሀይሊሻ 5000 ሪከርድ ሰብሮ ታስታውስ እንደሆነ የመጨረሻ ጊዜ ፊንላንድ ሄልሲንኪ ድንገት ነው የተከፈተብን። ኢትዮጵያ የሚለው የጥላሁን ኢትዮጵያ ሀገር የሚለው ዘፈን ተከፈተና ስቴዲየም ውስጥ ልክ ሪከርድ ሰበረ ሀይሊሻ። እኔና ሚሊዮን pacemaker ሆነን ነበረ የሮጥነው እና 5000 ሪከርድ ሰብሮ እንደጨረሰ ተከፈተ ዘፈኑና እኔ በቃ ደነገጥኩኝ። ኢትዮጵያ ሁላ ያለው ነበር የመሰለኝና ጥላሁን ሁሌ የሚወደውም ዘፈን ጥላሁን በጣም ነው የሚወደው ጋሽ ጥላሁን ዘፈን በቃ ለእኔ በጣም የሚወደው ዘፈን ስለሆነ እሱ ሲከፈት በቃ ልዩ ነበረ።
ባይዘ እሱ እንደው የብሔራዊ መዝሙርም የሚሆን እኮ ነው እሱ ዘፈን።
አዎ፣ በጣም ኃይሌ ትችለዋለህ።
ኢትዮጵያ ሀገሬ።
እሱ አይደለ፣ እሱ የቴዲ ነው።
ያኛው።
ኢትዮጵያ የኛ መመኪያ እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ የምለው ነበረ እና በጣም ደስ ይል ነበረ። ስቴዲየም ይሄ ሲከፈት፣ ይሄ ስቴዲየም ሲከፈት እንግዲህ አስቢው ነጮች ባሉበት ሌላም ድንገት ሲከፈትብሽ በጣም ከሚሰማው በላይ ስሜት
በነገራችን ላይ በአንድ ሳምንት ውስጥ በስምንተኛው ቀን እኔ አሰፋ፣ ሚሊዮን ወልዴና ወርቁ ቢቂላ አራታችን ሁለት ሬከርድ
በስምንት ሄንግሎ 10 በሳምንት።
ሄንግሎ በሮጥን በሳምንቱ ፊንላንድ።
አዎ፣ ሄንግሎ 10,000 ተሰብሮ በሳምንቱ ደግሞ ሄልሲንኪ ፊንላንድ ሄደን 5000 ሰብሮ።
አንለያይም።
አዎ።
ቱታ ትለብሳለህ? ሌላ ቱታ ወይ ትለብሳለህ?
አዎ፣ ቱታ ቱታ አይ
ከአረንጓዴ፣ ቢጫ፣ ቀይ ከኢትዮጵያ።
አዎ አዎ፣ አሁን የኢትዮጵያ እኮ አረንጓዴ የኢትዮጵያ ቱታ የክብር ቱታችን ነው አይደል?
Of course፣ አዎ፣ እንዳሁኑ ሳይሆን።
ክብር ቱታ የትም ቦታ አሁን አዘነችስ ይነግርሻል። እንደው ባሩ እና ማረቄ ቤቱ ትክክል አይደለም። በእውነት እንደው ይህንን የሚያደርጉ ትንሽ እንደው ባካችሁ ብላችሁ፣ ምክንያቱም አሴ በደንብ ያውቃል። እሱን ቱታ ለማግኘት እኛ ተሟሙተናል። እሱን ቱታ ለማልበስ ክብር ነው።
እኔ አፍራለሁ። አሁን ቱታውን ለብሼ የሆነ ቦታ መገኘት በጣም ነው የሚያሳፍረኝ። እንዲህ ስፖርታዊ የሆኑ ቦታዎች፣ ክብር ቦታዎች፣ ስፖርቱ እኛን የሚመለከት ቦታ ለብሰን ስንሄድ ደስ ይላል።
ኃይሌ፣ ውጭ ካገኛቸው ሌላ የስፖርት ስፖርተኞች ውስጥ እንደው ማን ገረመ ስታገኘው? ብዙ ሰው አንተን ሲያገኝ ነው የሚገረመው እና አንተ ስታገኘው የገረመ ከሌላ የስፖርት ከቦክስ ሊሆን ይችላል ከምን
ከእግር ኳስ፣ በተለይ ከእግር ኳስ።
እግር ኳስ ዚነዲንም አግኝቼዋለሁ፣ ቤካንም አግኝቻቸዋለሁ። ግን ፎቶ እንነሳ አላልኳቸው ስላላሉኝ ነዋ። እኔም ጉረኛ አይ ለመሰለኝ ሁለቱም አዲዳስ ጋር አብረን ስለምንሰራ እዛ ማስታወቂያ ያው እኔ አውቃቸዋለሁ፣ እነሱም ላያውቁኝ ይችላሉ። ግን ትንሽ ግን ቤካም አውቆኛል። እንደውም በተለይ ሳውዝ አፍሪካ በነበረን ጊዜ ወዶ ነው የሚያውቀው።
እንዴ ያውቃል።
አይ
ሩጫ ካልሮጠ እንዴት ተጫዋች ሊሆን ይችላል?
ሌላንም አግኝታታል።
ሌላ መሐመድ ደግሞ ቦክሰኛዋን ታውቂያታለሽ? የመሐመድ አሊ ልጅ እሷም። ሌሎቹ ማን ነው እንትና መጣ ማን ነው እዛ ኦሎምፒክ በነበረን ጊዜ ማን ነበረ እዛ እንትና ያ ሮናልዲኒዮ ነው ምናምን መጥተው ነበረ እዛ እንትን።
ሮናልዲኒዮ ጎቾ።
አዎ እነሱ
እሱም መጥቶ ነበር።
እዚህም ኢትዮጵያ መጥቷል።
አዎ።
ግን ኃይሌ ልጅህ ናታን ልጅህ ናታን ኳስ ዚዳ ማን ነው ሜሲ ሜሲ ሲል ኃይሌ ኃይሌ በል እንጂ ደግሞ የምን ሜሲ?
እ? አዎ፣ ኳስ ይጫወታል። ኧረ እሱ ላይ ነው። ኧረ በእናትሽ ማንን ታደንቃለህ ቢሉት አባቱን አስቀምጦ ሜሲ ይላል። ይሄ በእውነት really really shame ነው።
አይ እሱ እኮ አንተን ከማድነቁም አልፎ አባቱ ስለሆንክ ያኛው የሚያደንቀው እግር ኳስና አትሌቲክስ ማንን ነው ቢባል አባቴን ሊል ይችላል። እግር ኳስን ግን ሊል ይችላል።
ታሪኩን የኃይሌን እንዴ ሲሮጥ አላየም ማለት ነው። ድሮ ኃይሌ ምንም ስትሮጥ አላየም ማለት ነው።
ኧረ በደንብ ድብን አድርጎ ነው ያየው።
በደንብ በደንብ
እስኪ ሰለቸው ነው ያየው።
አውቆ ነው የሚዘናጋው።
አዎ፣ በሩጫ ብሄድ እኮ ጂን ነበረች፣ ጂን ነበረች። ስለዚህ ጂኒ መጨመር ብቻ ነበረ ሩጫ። በነገራችን ላይ ጂን ብቻ አይደለም፣ ጂን ስላለው እንትን ኃይል ጂኒም ሊኖር ይገባል።
አዎ፣ ግን ከቤተሰብ ማንም የለም።
የሚያሮጥ
ከቤተሰብ ከአንተ እኮ ማንም አልወጣም።
ማንም የለም። እኔ ብቻ ነው በእኔ የወጣሁት።
በጣም ደስ ይላል።
የተሰበረ፣ አዎ።
የሚገርመው በአትሌቲክስ ኦሎምፒክ ታሪክ እኮ ሲድኒ ኦሎምፒክን በሜዳሊያ የሚያክለው የለም።
የለም እስካሁን ድረስ፣ አዎ።
አይደለ? አዎ፣ በጣም በብዙ
በህዝብ አቀባበልም በሱ ብቻ ሳይሆን በኢትዮጵያ ውስጥም ባለው ሜዳሊያውን ብቻ ሳይሆን የህዝብ ፍቅር የነበረው ስንመጣ ከዛ የነበረው ለወር ያህል ቤታችን አልነበርንም በየክልሉ።
አሴ ላቋርጥህና ገኒ ለምንድን ነው special ያደረገው ሲድኒን ያልሽኝ እንደሆነ አሪፍ ሯጮች ስለሆንን ጎበዝ ስለተገኘበት እንዳይመስልሽ። የዛን ዓመት የነበረ ኢትዮጵያዊነት፣ አንድነት፣ በጋራ መስራት፣ በጋራ መሄድ፣ በጋራ መብላት፣ በጋራ ውድድር ቦታ መሄድ
ትልቅ ነገር ነበር።
ሆኖ አያውቅም። በዚህ አጋጣሚ የስፖርት ኮሚሽኑ አቶ መላኩ ጴጥሮስ በቃ ለዚህ ትልቅ ሚና የተጫወተ፣ አንድ ያደረገ፣ ስፖርተኛ በሙሉ ምግብ ቤት ስንሄድ አንድ ላይ፣ ስናሟሙቅ አንድ ላይ።
አቶ መላኩ ጴጥሮስ ነበሩ።
እዚህ ደግሞ የነበረው አይተሽ እንደሆነ ጀት እኮ ከጅማ ጀምሮ በጀት ነበረ ታጅ መጣ።
አዎ፣ በጣም ደስ ይል ነበረ የዛ ጊዜ የነበረው።
አለባበሳችሁም ስትገቡ የነበረው ነጭ ልብስ የለበሳችሁ
አዎ፣ እዛ ስንገባ የመክፈቻው ጊዜም የነበረው ብቻ አጠቃላይ ከዚህ ስንሄድ ጀምሮ ቀደም ብለን እንሄድ ነው። አየሩ ከኢትዮጵያና የዛ አየር ተመሳሳይ ስለነበረ almost ወር ሲቀረን አካባቢ ሄደናል። እንደውም እዛ ምናልባት ኃይልሻ ረስቶት ይሆናል፣ training በዝቶብን ሁሉ አመፅ አስነስተን ነበርና የአመፁ መሪ እሱ ነበርና እኛን አጋፍጦን ሄዷል፣ ጥሎን ጠፍቷል። ያው እሱን አምነ ነው ሜዳ ላይ ቁጭ ብለን training ያው ስንሰራ ሁሌ ከዚህ በጣም በኃይለኛው ነው ዶክተር training የሚያሰሩንና እዛ ደረስንና በቃ training ከዚህ የበለጠብን አንድ ቀን በቃ ዛሬ training አንሰራም እና እናምፅ ምናምን ተባለ። እናምፅ አለ እሱ ነው አሳማ እና መሀል ሜዳ ላይ ቁጭ ብለን training እዛ ሲኒን ላይ ነው training የምንሰራበት ስቴዲዮም መሀል ላይ ቁጭ ያልንና በቃ እስከሚመጡ እንጠብቃቸው። ድሮ አማሙቀን ምናምን ነው የምንጠብቃቸው። ይምጡ፣ እሳቸው ካልመጡ ምናምን ተባለ። ሲመጡ ብቅ ስሉ እንደ ጎበዞቹ መረረን መረረን ማለት ጀመርን፣ ማጨብጨብ። ዝም ብሎ መጡና አጠገባችን ከደረሱ በኋላ ምንድን ነው ያላችሁት ሲሉ ማን ይናገር ዝም። ከዛ ሁላችንም ዝም ብለን ስናፈጥ እሱ እንዴ እናንተ እኮ ገደላችሁን፣ training በዛብን ምናምን ምናምን አለ ኃይልሻ። ናውጣ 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 አሉት። ምንም አላሉ። ናውጣ ሲሉት ሻንጣውን ይዞ ጥሎን ወደ ቤቱ ወደ ሆቴል። እኛ ፈጋን ቀን ሙሉ አረሰው።
እውነቱን እኮ ነው። አንደኛ ያው ከዶክተር ወልደ መስቀል፣ ዶክተር ወልደ መስቀል እኮ ስፖርታዊ በቃ ወታደራዊ ሰጠ ለውጤትም የሚያበቃሽ ግን ይሄ ነው። እኔ እንትን ነኝ ምናምን አይሰራም። By the way ሲድኒም ምንም እኔና አሴ አንድ ላይ ነው መኝታ። በጣም አሴ ይመቸኛል። ያው በጣም ሌሊት ላይ ኮሽ አይልበት ይነሳል። እኔም ለነገሩ እንደዛ
እውነት ነው፣ እውነት ነው።
እና አሴን በጠባይ ትወጂዋለሽ በጣም። በቃ የትም ቦታ ለመሄድ ያው እንግዲህ እሱ መሞጋገሻ ይሁን ለማንኛውም የራስህ ጉዳይ እና በእውነት ብዙ አሳልፈናል አንድ ላይ። ያው roommate ማለት roommate አብረን የምንተኛ ካሲ ጋር ነው ልልሽ ነው።
ኃይልሻ እንዳለው ብዙ ጊዜ አብረን ነበርን። ያው ብዙ ነገር አይቻለሁ ስለ ኃይልሻ። በጣም በቃ ጨዋታ በጣም ይወዳል።
ኮሜዲ
ሰርቪስ ውስጥ training ስንሄድ እንዳሁኑ ተበታትነን ምናምን አይደለም የምንሄደው። በፊት ስንሄድ ሁላችንም መኪናችን ስታዲየም እናቆምና አንድ ላይ ነው የምንሄደው በፌዴሬሽኑ ሰርቪስ። እና እኛ እሱ ካለ እኔ አንድ አብርሃም የሚባል አሰፋ የሚባል አለ፣ የኔ ወንድም አየለ አለ። ይሄ አራቱ ካለን በቃ መኪና ውስጥ መሳቅ ነውና ቆሞ መጀመሪያ ተረብ የሚጀምረው በራሱ ላይ ነው። ከዛ በኋላ እሱን ማንም አይተርበውም፣ ራሱ ቀድሞ ራሱን ይተርባል። ከዛ ይጀምራል። ቀልድ በጣም ኃይልሻ በጣም ይጫወታል፣ በደንብ ያውቃል። አብዛኛው ጊዜ ጫካ እየሰራን የሆነ ነገር ካየ ይናገራል እና ዛፍ ቆራጭ ሲያገኝ ዛፍ ይቆርጣል።
ዛፍ ቆራጭ።
ሲቆርጡ አይወድም። ዛፍ ሲቆረጥ ጫካ ስንሄድ አይወድም እና አንተ ምናምን ይላል እና አተውም ይላል እና ዝም ካሉት ደግሞ ይናገራል። እና ምን አገባ ካሉት አይ ቀጥ ቀጥ ያለውን ቁረጥ ነው ያልኩ፣ ምንም አላልኩም፣ በቃ ቀጥ ቀጥ ያለውን ቁረጥ ምናምን ይባልና እንደዚህ በቃ ያስቀናል።
ኃይሌ ፖለቲካን ተውኩ እንዴ? አንዴ ድሮ የዛሬ 6 ዓመት 7 ዓመት ፓርላማ ገባለሁ ብለህ።
No politics, no politics, no more።
ቤት ዋና ገንዳ ነበረ የበፊቱ መሰለኝ። ቤት ትዋኛለህ ወይ ለማለት ፈልጌ።
ውሃ በብርጭቆ ነው።
በብርጭቆ ነው ዋኛ። ውሃ በገንዳ ላይ እና በባህር ላይ። ውሃ ግን መዋኘት ለመሰለሽ ድሮ ልጅ ሆኜ ሀገር ቤት ዋኝ ነበር እና ውሃ ዋና ግን በጣም ተሸማቅቄ የተውኩት ሂልተን ሆቴል ላይ ነው። Serious ነው። አንዴ ሙኝና ውሃ ዋና ይችላል። እሷ ቁጥርና የባለቤት ቁጥር ገባው ስገባ በፊትም ነው የምታመጣው፣ በኋላም እየመታች ነው የምትሄጂው እና ኧረ ተው ብሎ ሁሉም ሳቀብኝ። በቃ ከዛ በኋላ ውሃ ዋና እንደምፈራ ልነግርሽ አልችልም። ለምን እኛ ጥሩ ሀገር ቤት አንተ እንደዚህ ከኋላም እየመታ ከፊትም እየቀዘፍኩ ነው የምንሄደው።
ወንዝ ምናምን ስትሆን
አዎ ወንዝ ውስጥ። ከዛ ያንን style አመጣሁና ሂልተን አንድ የስልክ ዳር ዳር የተኙትን ሰዎች
ውሃ ለበስካቸው።
ከዛ በቃ አንተ ብለው በቃ አሸማቀቁኝ። ከዛ በቃ ቤቴ ውሃ አለ፣ ልጆች ይዋኛሉ። አሁንም ያለሁበት ውሃ አለ።
በመጨረሻ የምትሉን ነገር ካለ ስለ ታላቁ ሩጫ በተለይ የምትጋብዙት ሰውን እንዴት መሆን እንዳለበት መልእክት ካለ ሁለታችሁም አስተላልፉ።
እሺ፣ እኔ ማስተላለፍ የምፈልገው ለተሳታፊዎች በተለይ ለ mass ለሚሮጡት በሰዓቱ ሰዓቱ ተሻሽሏል ከበፊቱ። ድሮ 3 ሰዓት ነበር፣ አሁን ወደ 2 ሰዓት መጥቷል። ስለዚህ ግፊያ እንዳይኖር አሁን ባለው ነገር ምናልባት ለጸጥታም ለ safety ም ሲባል ፍተሻዎች ሊኖሩ ይችላሉ እና ቀደም ብሎ መጥቶ ቦታቸውን ይዘው በሶስቱም size በሶስቱም አቅጣጫ ቦታቸውን ይዘው በስርዓቱ ከተባለው ቦታ ላይ ሰዓታቸውንም እንዲያውቁ የሮጡበትንም በስንት ጨረስን ካልሆነ ቦታ 10 ኪሎ ሜትር ሳይሞላ ይሄን ያህል ገባን ከማለት በቦታው ተነስቶ ይሄን ያህል ሰዓት ገባው ብሎ ለማለት እሱ እና ያው ሩጫ ደግሞ የሰላም፣ የፍቅር፣ የአንድነት ራሳችንን የምንገልጽበት ሀገራችንን በዓለም አደባባይ ላይ ብዙ ሚዲያዎች ላይ live የሚተላለፍ ፕሮግራም ስለሆነ ይሄንን ተገንዝቦ ሁሉም ይሄንን ውድድር የሚመጣ ሰው በቃ በፍቅር፣ በአንድነት፣ በመተሳሰብ ሌላ ነገሩ ለሌላ ጊዜ ትተን አንድ ላይ የምንሮጥበት እንዲሆን ነው ምኞቴ። ይህንን ነው መልእክት ማስተላለፍ የምፈልገው።
የሚጨምረው ነገር ለዚህ ለውድድር ባል፣ ሚስት፣ boyfriend፣ girlfriend፣ እህት፣ ወንድም፣ አባት ምናምን ለአንድ ቀን ልቀቅ ነው የምለው። ልቀቅ፣ ህዝቤን ልቀቅ። ወደ ታላቁ ሩጫ ይምጡ፣ enjoy ያርጉ፣ እንደፈለጋቸው ሆነው ወደ ቤታቸው ይግቡ። ያን ዕለታ ልክ ያው በገና ጨዋታ አይቆጡም ጌታ እንደተባለው ማናችን ቅድም መጀመሪያ ነግሬሻለሁ። Enjoy አድርገው ይሄዱ ነው የምለው። Enjoy እናርግበት። ዓላማችን ሩጫ ብቻ ነው። እናመሰግናለን። ታላቁ ሩጫችን የእኛ መለያችን፣ ታላቁ